የራስ ምታት መንስኤዎች፣ ምልክቶችና መድኃኒቶች። ራስ ምታት በአብዛኛው በራሱ በሽታ ከመሆን ይልቅ የሌላ በሽታ መገለጫ ነው። ብዙ የራስ ምታት አይነቶች ቢኖሩም ሁሉም አንድ የሆነ መለያ አላቸው። ይኸውም ህመም ማስከተላቸው ነው። አንዳንዶቹ በራስ ህመም ብቻ ሲያቆሙ፣ ሌሎቹ ደግሞ እንደ ማቅለሽለሽና ማስታወክ የመሳሰሉትን ያስከትላሉ። ራስ ምታት በብዛት አደጋ የሌለውና በቀላሉ ልንከላከለው የምንችለው ነገር ነው። አልፎ አልፎ ደግሞ እንደ ማጅራት ገትርና የአእምሮ ካንሰር የመሳሰሉ ከበድ ያሉ በሽታዎች መገለጫ ነው። ራስ ምታትን ሊያስከትሉብን ከሚችሉ መንስኤዎች መካከል ጭንቀት፣ የእንቅልፍ ማጣት፣ ጉንፋን፣ የሆርሞኖች ለውጥ በተለይ በሴቶች ላይ፣ አልኮሆል፣ ሲጋራ፣ ፍርሃት፣ ድብርት የመሳሰሉትን መጥቀስ ይቻላል። አንዳንድ መድኃኒቶችም የራስ ምታት ሊያስከትሉ ይችላሉ። ዋና ዋና የራስ ምታት መንስኤዎች። ራስ ምታት በራሱ በሽታ ሲሆን እና የሌላ በሽታ ምልክት ሲሆን በማለት ራስ ምታትን በሁለት አይነት መንገድ ልናየው እንችላለን። ማይግሬን በጭንቀት ምክንያት የሚመጣ ማይግሬን በጭንቀት ምክንያት የሚመጣ ራስ ምታት፣ ከመጠን ያለፈ ስራ ጋር ተያይዞ የሚመጣ እንዲሁም ምክንያቱ የማይታወቅ በማለት ራስ ምታትን እንደ በሽታ ልናየው እንችላለን። ከዚህ ባለፈ ራስ ምታት የተለያዩ የሰውነት ክፍል ኢንፌክሽን፣ ጭንቀት ላይ የሚኖር አደጋ፣ የደም ስር ችግሮች፣ የጭንቅላት ካንሰርን ተከትሎም ሊመጣ ይችላል። ራስ ምታት መቼ ሊያሰጋን ይገባል? ከአንድ ሳምንት በላይ ከቆየ፣ ምንም እንኳን በተደጋጋሚ ማስታገሻ ብንወስድም ከመሻል ይልቅ እየባሰ ከሄደ፣ ለመጀመሪያ ጊዜ ኃይለኛ ራስ ምታት ሲያም፣ ከ50 ዓመት በላይ ከሆንን፣ ከዚህ በፊት የነበረውን አይነት ቀይሮ አዲስ ጸባይ ካመጣ፣ ህመሙ ከየዕለት ኑሮ የሚያስተጓጉል ከሆነ፣ ለምሳሌ ስራ ለመስራት የማያስችል አይነት ህመም ካለ፣ ከራስ ምታቱ በተጨማሪ የተለያዩ የበሽታ ምልክቶች ለምሳሌ ከአፍንጫ የሚወጣ ፈሳሽ፣ ሳል ወዘተ ከታዩ ወደ ሆስፒታል ሄዶ ዶክተርን ማማከር ተገቢ ነው። በጭንቀት ምክንያት የሚመጣ ራስ ምታት ምንድን ነው? በህፃናትም ሆነ በጎልማሶች በብዛት የሚታየው የራስ ምታት አይነት ነው። ህመሙ በጣም የማይጠና ሲሆን ከመውጋት ይልቅ የጭንቅላትን ሁሉንም አካባቢ የሚሸፍን የመጠዝጠዝ ስሜት አለው። ከ90% በላይ የሚሆነው የራስ ምታት በዚህ ስር የሚመደብ ሲሆን ምንም ጉዳት የሌለውና በራሱ ጊዜ የሚጠፋ ነው። ፍርሃት፣ ጭንቀት፣ ድካምና ከመሳሰሉ የሰው ልጅ ስሜቶች ጋር ተያይዞም ይመጣል። ትክክለኛ ያልሆነ የሰውነት አቋም፣ በቂ ብርሃን የሌለው የስራ ቦታ፣ ከፍተኛና የሚጮሁ ድምጾችንም ተከትሎ ሊከሰት ይችላል። በሁሉም የጭንቅላት አካባቢ እኩል የሚሰማ በጣም ከባድ ያልሆነ የመጠዝጠዝ አይነት ህመምም ዋና ምልክቱ ነው። በራስ ዙሪያ በጨርቅ ድብን ተደርጎ የመታሰር ወይም የመጨምደድ አይነት ስሜት ሊሰማም ይችላል። የሚያሙና የተኮማተሩ የአንገት ጡንቻዎች እንዲሁም በመንጋጋ አካባቢ የሚኖር የህመም ስሜት አብሮ ይኖራል። ይህ ራስ ምታት በተደጋጋሚ የሚመጣ ሲሆን ከሰዓታት እስከ ቀናት ሊቆይ ይችላል። ምንም እንኳን የህመሙ መጠን እንደየሰው ቢለያይም ቀን ቀን የመባባስ አዝማሚያ ቢያሳይም ከሰውነት እንቅስቃሴ ጋር ተያይዞ ብዙ ለውጥ አይታይበትም። ለረዥም ጊዜ የቆየ ከሆነ ትከሻን የመክበድ፣ ቶሎ የመድከም፣ ሀሳብን የማሰባሰብ ችግር እና ድብርት ወይም depression ሊያስከስት ይችላል። ይህንን በሽታ እንዴት ልንከላከል እንችላለን? የሚያዝናኑና ሊያፍታቱ የሚችሉ የተለያዩ እንቅስቃሴዎችን ያድርጉ። እንቅልፍና ምግብ ለሁሉም ነገር ቁልፍ ናቸውና በቂ እንቅልፍ ያግኙ። ተመጣጣኝ ምግብም ይመገቡ። ቀላል ስፖርቶችን ያዘውትሩ። አልኮል፣ ሲጋራ እና ቡና አያብዙ። ማሳጅ ሰውነታችንን እንዲሁም አእምሮን ፈታ ስለሚያደርግ እንዲሞክሩት እንመክራለን። እንደ ስራ ሁሉ እረፍትም አስፈላጊ ነውና በስራ መካከል ትንንሽ እረፍቶችን ያድርጉ። ለብዙ ጊዜ ተቀምጠው የሚሰሩ ከሆነ በየመሃሉ እየተነሱ ዞር ዞር ይበሉ፣ አሊያም የሚሰሩትን ነገር በመቀየር ሌላ ስራ ይጀምሩ። ይህም ስራን ሳያቆሙ ራስን ለማሳረፍ ጥሩ መፍትሄ ነው። ራስ ምታት በተደጋጋሚ የሚያስቸግር ከሆነ ከላይ ከተጠቀሱት በተጨማሪ ህመሙ በሚነሳበት ጊዜ ማስታወሻዎችን በመያዝ መቼ፣ እንዴትና ምን እንደሚያስነሳቦት በመለየት ጥንቃቄ ማድረግ ይቻላል። ቀላል ራስ ምታት ከሆነና ሌላ ተያያዥ የህመም ስሜቶች ከሌሉት ወደ ሆስፒታል መሄዱ ብዙም አስፈላጊ አይደለም። ትኩረት ሊሆን የሚገባው በሽታው ላይ ሳይሆን የበሽታው መንስኤ ላይ ነው። ይህንን ነገር ካላስወገድን በስተቀር ራስ ምታትን ሙሉ ለሙሉ ማጥፋት ያስቸግራል። ራስ ምታትን የመቀነስ ችሎታ ያላቸው የተለያዩ መድኃኒቶችም አሉ። እነዚህ መድኃኒቶች በየጊዜው መውሰድ ግን የራሱ ጉዳት አለው። በተደጋጋሚ በወሰድናቸው ቁጥር መድኃኒቶቹ ላይ ያለን ጥገኝነት እየጨመረ ይሄዳል። ከዛም አልፎ መውሰድ በምናቆምበት ጊዜ የሚነሳ የራስ ምታት አይነትም ልናተርፍ እንችላለን። ከዚህ በመቀጠል ደግሞ ስለ cluster የራስ ምታትና የማይግሬን ልዩነትና ተመሳሳይነት እናያለን። በሕክምና ከጭንቅላት የሚነሳ ማንኛውም ህመም ከአይን ወይም ጆሮን ሳይጨምር እንዲሁም በኋላ በኩል ካለው የአንገት ክፍል መነሻ የሚነሳ ህመም የራስ ምታት ብለን እናጠቃልለዋለን። የራስ ምታት በራሱ በሽታ ሊሆን ይችላል። ሲያልፍም የብዙ በሽታዎች ምልክትም ሆኖ ይከሰታል። በሽታ ሆኖ ሲመጣ የተለያየ ስያሜ ይኖረዋል። ከእነዚህም መካከል ማይግሬንና cluster የራስ ምታትን እናያለን። Cluster የራስ ምታት ወይም cluster headache፣ ይህ በአንድ ሳምንት ወይም ወር ላይ ተጠቂውን በተደጋጋሚ አጥቅቶ ከዛ የወራት ወይም አመታት እረፍት ሰጥቶ እንደገና በመምጣት ይታወቃል። ከተከሰተ በኋላ ግን በቀን ሁለት ጊዜ ተጠቂውን የሚያሰቃይ ሲሆን አንዴ የተከሰተው ህመም ደግሞ ከ30 ደቂቃ እስከ 1 ሰዓት ከ30 ቆይቶ የሚጠፋ ይሆናል። ይህ የራስ ምታት ከሌሎቹ የሚለየው በየቀኑ በተመሳሳይ ሰዓት መምጣቱ እንዲሁም ከእንቅልፍም መቀስቀሱ ነው። Cluster የራስ ምታት ከባድ ነው። የህመሙ ስሜት አንዱ አይን አካባቢ ወይም ከአይን ጀርባ የተፈጠረ ይመስላል። በዚህም ምክንያት ህመሙ በተጠቃበት በኩል የአይን መቅላት፣ እንባ ማውጣት እንዲሁም የማቅበዝበዝ ባህሪን ያመጣል። ማይግሬን የራስ ምታት፣ ይህኛው የራስ ምታት አይነት ህጻናትንና አዋቂዎችን ሊያጠቃ ይችላል። ከጉርምስና ወቅት በፊት ሁለቱም ጾታዎች እኩል በዚህ ህመም እንደሚጠቁ የሚታወቅ ሲሆን በዚህ እድሜ በኋላ ደግሞ በአብዛኛው ሲጠቁ የሚታዩ ሴቶች ናቸው። ከጠቅላላው ህብረተሰብ ከወንዶች 16%፣ ከሴቶች ደግሞ 18% የሚሆኑት ይህ አይነት የራስ ምታት ይታይባቸዋል። ማይግሬን ስር ሰደድ የሆነ የራስ ምታት አይነት ሲሆን በዘር የሚተላለፍበት እድልም አለ። የራስ ምታቱ የሚያናጋ አይነት ከፍተኛ የህመም ስሜት ይፈጥራል። ይህ አይነቱ የራስ ምታት በአብዛኛው በአንድ የጭንቅላት ክፍል ላይ ይበረታል። አንዳንድ ጊዜ በግንባር አካባቢ፣ ሌላ ጊዜ በአይን ዙሪያ እንዲሁም በአንገት ጀርባ አካባቢ የህመም ስሜት ይፈጠራል። በአብዛኛው ህመሙ የጭንቅላትን ቀኝ ወይም ግራ ክፍል የሚያጠቃ ሲሆን ሁለቱንም የጭንቅላት ክፍል የሚያጠቃበት እድል አነስተኛ ወይም ከጠቅላላው 1/3 ነው። ህመሙ አንዴ በቀኝ ቆይቶ በግራ የጭንቅላት ክፍል መፈራረቁ በተለይ የሚለይበት ጸባይ ሲሆን በአንድ በኩል ብቻ ከቆየ ወይም ከተደጋገመ ከማይግሬን የራስ ምታት ውጪ የሆኑ በሽታዎች ለምሳሌ የጭንቅላት እጢ መጠርጠር ይበጃል። የማይግሬን የራስ ምታት የአካል እንቅስቃሴ ሲኖር ለምሳሌ እንደ ደረጃ መውጣት የሚቀሰቀስ አይነት ነው። ከየራስ ምታቱ ጋር ማቅለሽለሽና ማስመለስ፣ ተቅማጥ፣ የፊት አመድ መምሰል ወይም መንጣት፣ የእግር መቀዝቀዝ እንዲሁም በብርሃንና በድምጽ በቀላሉ የመረበሽ ምልክቶች ይታያሉ። በዚህ የተነሳ ማይግሬን የራስ ምታት ያለባቸው ሰዎች ብርሃንና ድምጽ፣ ብርሃንና ድምፅን ሽሽት፣ በጨለማና ረጭ እና ጸጥ ባለ ቦታ መሆን ተጠቂዎችና ቤተሰቦቻቸው ቅድመ ማስጠንቀቂያ ምልክቶቹ ሲታዩ የራስ ምታቱ ሊጀምር እንደሆነ በሚገባ ያውቃሉ። የበሽታው ተጠቂዎች ደግሞ ከራስ ምታቱ ትንሽ አስቀድሞ የሚከሰት እንዲሁም አንዳንዴ ከራስ ምታቱ ጋር አብሮ የሚቀጥል አውራ የሚባል ምልክት ያሳያሉ። በእድሜ የገፉ ሰዎች ላይ ደግሞ ምልክቶቹ ወይም አውራ ከራስ ምታቱ ውጪ ሊታዩ ይችላሉ። እነኚህ ምልክቶች ከእይታ ማዕከል ጀምሮ ወደ ውጪ የሚሄድ የተለያየ ቀለማት ያለው ብልጭታ፣ በእይታ ክልል ውስጥ ማየት የማይቻልበት ክብ ስፍራ መፈጠር ናቸው። ቀላል የሚባለው አውራ ምልክቶች በአንዱ እጅ ላይ፣ በአፍንጫና በአፍ አካባቢ፣ የራስ ምታቱ በተፈጠረበት የጭንቅላት ጎን የመጠቅጠቅ ስሜት መኖር ናቸው። የማይግሬን የራስ ምታት ተጠቂ ህመሙ ከተወ በኋላ ለ24 ሰዓት ያክል የአቅም ማጣት፣ በድምፅና ብርሃን የመረበሽ ምልክቶችን ያሳያል። በዚህ ጊዜ አንዳንድ የህመሙ ተጠቂዎች ህመማቸው ሊያገረሽም ይችላል። የራስ ምታትን እንዴት ይታከማል? የማይግሬን የራስ ምታትን ለማከም እንደ የራስ ምታቱ ክብደት የተለያዩ መድኃኒቶች ይሰጣሉ። ቀለል ያለ የማይግሬን ራስ ምታት ያለ ሐኪም ትዕዛዝ የሚወሰዱ እንደ ፓራሲታሞል እና አስፕሪን መውሰድ ይቻላል። የማይግሬንን የራስ ምታት የሚቀሰቅሱ የተለያዩ ሁኔታዎች ለምሳሌ ጭንቀት፣ የእንቅልፍ መዛባት፣ ጾም፣ አብረቅራቂ ነገሮችን መመልከት፣ አንዳንድ ሽታዎች፣ የሲጋራ ጭስ፣ አልኮል መውሰድ፣ ቾኮሌት፣ ቡና ወዘተ ማስወገድ ህመሙ አስቀድሞ እንዳይከሰት ያደርጋል። የዚህ ህመም ተጠቂ ህመሙን የሚቀሰቅስበት ምን ሁኔታ ወይም ነገር እንደሆነ ለይቶ በማወቅ ቀስቃሹን ነገር ወይም ሁኔታ ማስወገድ ይኖርበታል። ክላስተር የራስ ምታት ለማከም የተለያዩ ህክምናዎች አሉ። ክላስተር የራስ ምታትን ለማከም የተለያዩ ህክምናዎች አሉ። አንዴ የጀመረውን ህመም ለማስቆም 100% የሆነ የኦክስጅን ጋዝ ከ8 እስከ 10 ሊትር በደቂቃ ለዚሁ በተዘጋጀ ማስክ አማካኝነት ከ10 እስከ 15 ደቂቃ ከ10 እስከ 15 ጊዜ በመተንፈስ ጎን ለጎንም triptan ወይም ergot ዝርያ መድኃኒቶች መውሰድ ፍቱን ነው። ይህን አይነቱ የራስ ምታት አስቀድሞ ለመከላከል የ calcium blocker ዝርያ መድኃኒቶችን መውሰድ ይቻላል። ነገር ግን ሁሉም መድኃኒቶች በሐኪም ትዕዛዝና ቁጥጥር መሆን መቻል አለባቸው። ከላይ እንዳየነው ለራስ ምታት መነሻ ዋና ምክንያት ጭንቀትና ብስጭትን እንደ ምክንያትነት ተጠቅሷል። ከዚህ በመቀጠል ደግሞ ብስጭትን እንዴት መቆጣጠር እንችላለን የሚለውን እናያለን። ቁጣ፣ ንዴትና ብስጭት ደረጃቸው ይለያይ እንጂ የሰዎችን ጥሩ ያልሆነ ስሜት የሚገልጹ ናቸው። እናም ብስጭትን ለመቆጣጠር እና መረጋጋትን ለማምጣት የሚከተሉትን ነገሮች ማድረግ ጠቃሚ ነው። ሁሉንም የስሜት መልኮች በመልካም መቀበልና የአጸፋ ምላሽ ከመስጠት መቆጠብ። ሰዎች በርካታ የስሜት መልኮችን የማስተናገድ ልዩ ባህሪ አላቸው። ሆኖም እነዚህን ስሜቶች መቀበሉ እንዳለ ሆኖ ለእያንዳንዱ ስሜት ፈጣን የሆነ የአጸፋ ምላሽ ከመስጠት መቆጠብ ራስን ለማረጋጋት እና ከብስጭት ለመዳን ጥሩ መፍትሄ በመሆኑ ይጠቆማል። በራስ ላይ ወይም በሌሎች ላይ ከመፍረድ መቆጠብ። ማንኛውም መጥፎ ነገር ሲያጋጥም ሰዎች የሰሩትን መጥፎ ተግባር ሰዎችን በሚጎዳ መልኩ ብዙ ጊዜ የመግለጽ የውሳኔ ጥድፊያ ይስተዋላል። በመሆኑም የሚያበሳጩ ነገሮች ሲያጋጥሙ ስሜታዊነት ከተሞላበት ፍርድ መቆጠብ የተረጋጋ ህይወት ለመምራት እንዲሁም ከጥፋተኝነት ስሜት እና ከይሉኝታ ቢስነት የስሜት ጠባሳዎች ለማራቅ ይጠቅመናል። ያበሳጨንን ነገር ለበጎ መሆኑን መረዳት።
መበሳጨታችንን ማመንና መቀበል፣ ለብስጭት የዳረገንን ነገር ተመልሶ ለማየትና ለመረጋጋት መሞከር ለጤናም መልካም ሆኖ ተገኝቷል። ለብስጭት የሚዳርጉ ነገሮች ሲፈጠሩ ከሰዎች ጋር ያለንን ግንኙነት ለማጠናከር፣ ብስጭት ሲያጋጥም በተለይ ከሌሎች ሰዎች ጋር በተፈጠረው ጉዳይ ስሜታዊ መሆን ሲመጣ ራስን ከሰዎች የመነጠል ወይም የማግለል ዝንባሌ ሊኖር ይችላል። ይህ ግን መረጋጋትን ከመፍጠር ይልቅ የበለጠ የመጎዳት ስሜትን ይጨምራል። ስለሆነም ብስጭት ሲፈጠር የአጸፋ ምላሽ ለመውሰድ ከሚገፋፉ ነገሮች በመራቅ ከሰዎች ጋር ያለውን ግንኙነት በማጠናከር የበለጠ ሁኔታዎችን ቀለል ለማድረግ ወሳኝነት አለው። ስለ ራስ ምታት ምንነት፣ ስለተለያዩ የራስ ምታት አይነቶች እና የራስ ምታትን በመቀስቀስ እንደ መነሻ ምክንያት ስለሚወሰደው ጭንቀትን እንዴት መቆጣጠር እንደምንችል የተለያዩ መረጃዎችን ወደ እናንተ አደረስኩ። መረጃው ጠቃሚ ነው ብላችሁ ካሰባችሁ share በማድረግ ለሌሎችም እንዲደርሳቸው ያካፍሉ። እስካሁን አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በሌላ ፕሮግራም እስክንገናኝ ሰላም።